እፈልጋለሁኝ። በጣም ብዙ ቦታዎች ነው የምንዝናናው። ዋሻ አለ፣ ከዋሻው ባለፈ ገንዳ አለ። ብዙ ብዙ አይነት ቦታዎች እየተዝናናን ወደ እናንተ ቪዲዮ ይዘንላችሁ የምንመጣ ነው የሚሆነው ማለት ነው። አብራችሁን እንድትቆዩ እፈልጋለሁኝ። ያው የሩታዬም ቻናል ቤተሰቦቼ አሪፍ ነው፣ እግዚአብሔር ይመስገን ለእኛ አሪፍ ነው። ለምን በብዙ መንገድ ጠላት ተፈታትኖ ነበረ፣ ግን ደግሞ በመጨረሻም አልተሳካለትም። ሳልፈልግም ደግሞ አንዳንድ ጊዜ የሰው ልጅ ክፋት ያስተምራል እና ሳልፈልግ ክፋት ነገር እንዳደርግ ነው ያስገድዱኝ ሰዎች ማለት ነው። እና ያንን ቻናል ምንም ለማይጠቅመው ነገር ያው ያንን ቪዲዮ በሙሉ warning አስልኬበታለሁኝ። ገብቷችኋል አይደለ? ይህንን ማድረግ አልፈልግም እውነቱን ስነግራችሁ ማለት ነው። ለምን በማይመጣ መጣብኝ። በእኔ የተከፈቱ ቻናሎች ብዛታቸው ኤቢቲ ብላችሁ search ብታደርጉ የሀገር ሰው ነው ያለው። የእኔው ችግር አልነበረም፣ ግን በሩታዬ መጡብኝ፣ በማይመጣ ሰው መጡብኝ እና በሩታዬ ሲመጡብኝ ያው አቅም አነሰኝ። ከዛ እንግዲህ ደቂቃም ሰጥቻቸው ነበረ። በዚህ በዚህ ሰዓት ይህንን ቪዲዮ ካላጠፋችሁ ሌላ እርምጃ እወስዳለሁኝ ብዬ ነበረ። ግን ባልኳቸው ሰዓት ማጥፋት ስላልቻሉ እርምጃ ነው ወስጄ ያለው ማለት ነው። ቤተሰቦቼ ያንን ቻናል ሁለት warning ልክ ያለሁኝ፣ አንድ warning ነው የቀረኝ። አንድ ቪዲዮ በድጋሚ ካየሁኝ ያንን warning እልክና ቻናሉ እስከ መጨረሻው ይዘጋል ማለት ነው። ያው ክፋት ባታስተምሩኝ ደስ ይለኛል። አንዳንድ ጊዜ የሰው ልጅ ዝም ሲል ወይንም ሞኝ ጅል ሆኖ ሳይሆን የሰው ልጅ እንዲጠቀምም የሚፈቅዳቸው ቦታዎች እና ጊዜ አለ እና ብዙ ሰዎች እኔ አውቄ ዝም ነው ምለው፣ ለምን ምንም አይጠቅመኝም በሚል ማለት ነው። ግን እንደዛ እያደረግኩ ስመጣ ስለ ዩቲዩብ ምንም ነገር ማላቅ፣ መረጃው የሌለኝ ሞኝ ጅል አድርገው እየቆጠሩኝ ነበርና እንደዛ ሆኜ ሳይሆን እንድትጠቀሙ ስለምፈልግ ነው አንዳንድ ሰዎች ማለት ነው። ሌላው ደግሞ አዳዲስ መረጃዎችን እየሰማው ነበረ። አብርሽ የሆነ ሰው ቻናል አዘግቷል እና የሁላችንም ቻናል እንዳያዘጋብን በአብርሽ ከዚህ በኋላ አንሰራም እያላችሁ ነበረ፣ አይቻለሁኝ። ግን እናንተን እኔ አልነካሁኝም፣ ማናችንም አልነካምም፣ ልነካም አልችልም።
እዛ ሰፈር አሰላሙ አለይኩም ረህመቱላህ ወበረካቱ። ሰላም እንዲሁም እንዴት ናችሁ ቤተሰብ? እሺ እንዴት አይነት ጀብዱ ስራ ነው የሰራኸው? ከዛስ እሺ ትልና ወሬ እስኪ እናዳምጥ። እንዴት ግን ሶስተኛውን አላከውም እስካሁን ድረስ በለው። እኔ እኮ ዘመዶች ራሱ እኮ ቻናል አንድ 280 ሰዎች ምናምን ሰብስበናል እያሉ ሲሆኑ ሰምቼ ነበረ። ዶሮ ብታልም ጥሬዋን አለ የሀገሬ ሰው ሲተርት። ከዛስ እና ለምን ሶስተኛውን ቻናሉን ሙሉ በሙሉ አታዘጋውም ነበር? በልሺ ሰዓቱ እንዳያልቅብህ አዘጋው። ከዛስ በነገራችን ላይ ከኔ በላይ እንትን የለም አልክ እኮ፣ ግማሽ ሚሊዮንማ ከገባህ እርግጠኛ ነኝ ገመድ ይዘህ ትሮጣለህ ማለት ነው እንደ በፊቱ። ፈጣሪ ሆይ ትዕግስቱን ስጠኝ። እዚህ ሰፈር የተቀላቀልኩበትን ቀን ረገምኩት ማለት ነው። ከዛስ እኔ ብቻ ነኝ አለቃ፣ የጉግል ማናጀር ነኝ ምናምን እያልክ ነው። ከዛስ በኋላ ምንድን ነው የሚፈጠረው ነገር? በነገራችን ላይ እንዳትረሳ መጀመሪያ መነሻህን፣ ይሄ መነሻችሁን የረሳችሁት ነገሩ አንተ ከነ ልጃህ ከነ አያትህ ከነ ምንጅላት ከነ ቅማትህ ከነ ቅምቅማያትህ፣ ኧረ እኔ ሳስበው አንዳንድ ጊዜ ራሱ የሞተ ሰው ስም ራሱ ሳትከፍት ትቀራለህ። ምን ነው እኔ ብቻ በልቼ ልሙት፣ እኔ ብቻ ልኑርበት፣ እኔ ብቻ ምናምን አልክና አንተና ምናምኖችህ ምናምኖችህ ማለት ነው። ለማንኛቸውም እኔ እኮ ምናምኖችህ ራሱ እኮ 200 ምናምን ሰዎች አሉን፣ አባሎች አሉን ሲሉ ሰምቼ ነበርና ከዛ ሶስተኛውን ግን ረስተው ነው ወይስ ምንድን ነው? እስኪ ንገረኝ። ከበላይ እንዳለ እንዳትረሳሽ። አንተ የማንዲት የአረብ ሀገር ሰራተኛን ቻናል ስታዘጋ የአንተ ቻናል ምን እንደሚጠብቀው እንዳትረሳ። ይህ ቀላል ነገር ነው። እኔ ብቻ ነኝ፣ እኔ ብቻ ነኝ መኖር ያለብኝ፣ እኔ ብቻ ነኝ መስራት ያለብኝ፣ እኔ ብቻ ነኝ ብቻ ምናምን ነገር እያሰብክ እንደዛ ነገር ልብህን እንደዚህ ወጥረህ ምን ድሮ ብታለም ጥሬዋን አሉ ህልም ነው የሚሆነው። እሺ እናውቃለን እኮ እኛ፣ ለማያውቅ ሂደት አጠን እዛ እኛ እናቅሻለን አለ። ለማያውቅ ሂደት አጠን መጀመሪያ የተነሳበትን የነበርክበትን ምናምን ባትረሳ ጥሩ ነው። ማንም ያው ነው። ከዛ ዘልም እሺ፣ ከዛ ዘልም እነ ቶፊቅን ምናምንን ጠይቃቸው። እሺ፣ 700 ምናምን ከግማሽ ሚሊየን በላይ የነበሩትን ጠይቃቸውና እንዴት እንደሆነ ምናምን እንዴት diamond እንደሆነ እንዳትረሳ። እነሱን ጠይቃቸውና ተረዳ፣ አዳምጥ ምናምን። ከዛ በኋላ እንደዚህ ወጥተህ ታወራለህ። እሺ፣ ለማውራት ምናምን መቼም ያው አንተ እንትና እንትኖችህ ለማውራትና እንደው ለማለት ስለማያልቅባችሁ ይመቻችሁ። ለማንኛውም እና እኮ ዘመዶች እኮ 100 200 ምናምን አባሎች አሉን። እዛ ጋር አስፈቅደናል። የተለያዩ account ኦችን share እናደርጋለን፣ ሪፖርት እናስደርጋለን፣ እናዘጋለን ምናምን እያሉ ነበርና ነገራቸው። እሺ ዘመዶች፣ እኔ ባለፈው ራሱ ነግሬያቸው ነበረ። ቻናሉን ለማስዘጋት ዝግጁ ከሆናችሁ አዘጉ ይሄ ምናምን ምናምን ብዬ ነግሬያቸው ነበረ። ምናልባት ረስተውት ሊሆን ስለሚችል ንገራቸው። እና እኔ ብቻ ልኑር፣ እኔ ብቻ በቃ ልስራ፣ እኔ ብቻ በቃ እንትን ልበልበት ምናምን እያልክ ነው ይመስለኛል። የአንዲት የአረብ ሀገር ልጅ ሰራተኛ ቻናል ስላዘጋህ እንደ ጀብዱ እንደሰራ፣ በጣም ጥሩ ነገር እንደሰራ፣ ምንም ለማይጠቅመው warning አሰጥቼዋለሁ ምናምን። እሺ፣ ከዛስ ወዲያ በጣም ነው የሚዘገንነው አነጋገርህ ራሱ ማለት ነው። ድሮም ያው ነው ነገራችን ላይ እንትን ብለኝም አታውቅም። የብሱኑ ግን ዘጋኸኝ ማለት ነው። እንደ አንድ አረብ ሀገር ሴት፣ የአረብ ሀገር ሴት ላንተ ባለውለታህ ነበረች። አሁን ምናምን ከመምጣታቸው በፊት እናውቃለን እኮ ማለት ነው እኛ ስለምናውቅህ። ያው እንግዲህ አንዳንድ ጊዜ ጅብ በማያውቁት ሀገር ሄዶ ከላይ አንጥፉልኝ ይላል እና ለዛ ነው እንግዲህ ለማያውቁ እንደዚህ እያልክ ምናምን እንትን በላቸው። በነገራችን ላይ በአንተ አማካኝነት ዩቲዩብ ሰፈር የተቀላቀሉና ዩቲዩብ account፣ ጉግል ምናምን account create ያደረጉ ስላሉ ለዛ ይመስለኛል። እንደው እንደዚህ እንደዚህ ባትል ጥሩ ነበረ። አረጋጋው እሺ፣ ፍሬን እየያዝክ፣ ፍሬን እየያዝክ የ accident የሚባል ነገር አለና ራስን እንደምን እንደምትቆጥረው ባላቅም በጣም ቆጥረኸዋል። ምን ላይ እንዳለህ ራሱ የነበርክበት ምናምን ብታስታውስ ከነጂም ምንጅላትህ መተህ በማዳም ቅመም ነው አሁን ላይ ያለፈልህና አሁን የማዳም ቅመምን account ለማዘጋት ዝልል ዝልል